ድንገት አፈላልጋኝ ስቱዲዮ ድረስ የመጣችሁ የምትደንቅ ልጅ።
እኔ አሁን አልጨምርም አልቀንስም፣ 11 ዓመት። አሁን አንቺ ወልደሻል?
እኔ አልወለድኩም። ስለ ህፃናት ጉዳይ በህፃን አንደበት።
አዳም አንዱ አፍረት ገሃነም ይረፉ፣ በመሳቀቅ በትር ሔዋንን ሲያረግዱ፣ ሐሴትና ደስታ መቃብር ይውረዱ። ሄቨን የሁላችንም እህት ናት፣ ግን ለሌሎች ህጻናትም ናቸው የተገደሉት።
ገና ከ KG 3 እንደተመረቀች ነበረ ጉዳዩ ያሰጋት።
ግን ድመት ትክዳለች ታውቂያለሽ። ግን አሁን በመረበሽ ዙሪያ ምናምን መካከል ምክንያቱም የተነገርኩት ማለት ነው።
ተሰራች የተነገረ አትሰሚ። ከህፃንነቷ ጀምሮ የህልሞቿን ትልቅነት ቅልጥፍናዎቿ፣ ፍጥነቷና ንግግሮቿ ይናገራሉ።
አንደኛ ምግብ ሽሮ።
አቤት ውሸትሽን ነው።
ሽሮ ነው። የኔ ጫማ ከሩቅ የሰው ቀልብ ይስባል፣ ያንቺ ተረከዝ ግን የደም ጎርፍ ያነባል።
Wow! ምንም እንኳን ልጅ ብሆንም ማስተላለፍ የምፈልገው ትልቅ ጉዳይ አለኝ ብላ ህፃን ምህረት እዚህ እይታ ስቱዲዮ ትገኛለች።
እኛ በቃ ተስፋ የቆረጥንበት፣ በቃ አይሆንም፣ በቃ ይሄ ነገር በቃ አልቋል ያልነው ነገር ነው ፈጣሪ ያስተካከለው። አየሽ፣
በጣም ትልቅ ከህፃን አንደበት ትልቅ ሀሳብ ለመስማት እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። Subscribe ማድረግዎና የደውል ምልክቷን መጫኖን አይርሱ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት አየሽው እይታ ስቱዲዮን?
በጣም ያምራል።
ያምራል።
አዎ።
በቲቪ ሲታይና በአካል ሲታይ?
ሁለቱም ያምራል።
ሁለቱም ያምራል።
አዎ።
እንዴት እኛ ጋር ለመቅረብ አሰብሽ?
ብሌን ታገል ወይም ደግሞ እማማ ዝናሽ ስትቀርባቸው ነበረና ከዛም ከታች ስልክ ቁጥሩን ሳየው ጊዜ ለምን እኔም አልቀርብም ብዬ ደውዬ አስቤ ነው።
ጎበዝ። በጣም አንገብጋቢ መልእክት አለኝ ብለሽ የነበረ የደወልሽ ሰዓት መልእክትሽ ምን እንደሆነ እስቲ ወደ በኋላ ትነግሪኛለሽ። እንደዚህ አንገብጋቢ የሆነውን ነገር ግን ከማን ጋር ነው የመጣሽው?
ከእናቴ ጋር።
ከእናትሽ ጋር። ጎበዝ ልጅ። አልተዋወቅንማ። እኔ ራሄል እባላለሁ፣ አዘጋጅና አቅራቢ። አንቺ ማን ትባያለሽ?
እኔ ምህረት ክብረት ነው የምባለው።
ምህረት ክብረት።
አዎ።
ስምሽና የአባትሽ ስም ይገጥማል።
አዎ።
ምህረት ክብረት።
አዎ።
እሺ፣ ምህረት ምን ማለት ነው ታውቂያለሽ ትርጉሙ?
አዎ፣ ምህረት ማለት ምህረት የተደረገላት ሴት ወይም ደግሞ ይቅርታ ያላት፣ ምህረት ያላት ወይም ይቅርታ ማለት ነው።
Wow፣ የይቅርታ ሰው ነሽ አንቺ? ይቅርታ ታደርጊያለሽ?
አዎ።
ለማን ይቅርታ አድርገሻል? እስቲ እስከ ዛሬ ንገሪኝ።
ለጓደኞቼ፣ ለወንድሜ።
ይቅርታ ታደርጊያለሽ?
አዎ፣ ይቅርታ ለሚጠይቀኝ ሰው።
ይቅርታ ለሚጠይቅሽ ሁሉ ይቅርታ ታደርጊያለሽ?
አዎ።
አንቺ ይቅርታ ትጠይቂያለሽ?
አዎ።
ይቅርታ ጥፋት ስታጠፊ ይቅርታ የምትጠይቂ ሰው ነሽ?
አዎ።
ጎበዝ ልጅ። እስቲ ስንት ዓመትሽ ነው?
አሁን ማለት ነው ይሄኛውን ቪዲዮ ሳድግ አውጥታችሁ ስለምታዩት እኔ አሁን አልጨምርም አልቀንስም 11 ዓመት።
እሺ። ስለዚህ ለነገ ራሱ ገና አድርገሽ ስለሚወጣ interview ቁጥሩን በትክክል እውነተኛነቱን አረጋግጠሽ ነው የምትነግሪኝ ማለት ነው። ለምን እንደዚህ ያልሽኝ ግን ቆይ አልገባኝም።
ምክንያቱም በጣም ብዙ ሚዲያዎች ላይ ስል ትልልቅ ሰዎች በተለይ በተለይ በጣም ሴቶች ምንድነው አሁን እድሜያቸውን ይቀንሱና ከዚህ በፊት እኮ ይሄ ነው ያልሽው ምናምን ሲባሉ በቃ ብቻ አዎ።
ይፎገራሉ። ስለዚህ አንቺ በትክክለኛ እውነተኛውን ነው የነገርሽኝ ሳትቀንሺ ማለት ነው።
አዎ።
እድሜ መቀነስ ግን ልክ ነው ብለሽ ታስቢያለሽ?
አላስብም። ምክንያቱም እግዚአብሔር የሰጠን እድሜ እኛ መቀነስም መጨመርም የለብንም።
የለብንም።
አዎ።
ስለዚህ በእድሜያችን ትክክለኛነቱ እውነቱን መናገር አለብን ማለት ነው።
አዎ አለብን።
ብዙ ጊዜ ደግሞ የሚቀንሱት ያው አልተጠቀምንበትም፣ አልሰራንበትም፣ ከእድሜያችን እኩል አላደረግንም ብለው ስለሚያስቡ ነው። እንዴት ነው አንቺ አሁን 11 ዓመት ተጠቅመሽበታል?
አዎ በደንብ።
በደንብ።
አዎ።
አዎ ለነገሩ እንደማይሽ ከሆነ ፈጣን ጎበዝ፣ በትምህርትሽ ጎበዝ ልጅ ነሽ፣ ጠንካራ ልጅ ነሽ እናትሽ እንደነገረችኝ። ስለዚህ ገና ካሁኑ እንደዚህ ከሆንሽ ወደፊት ደግሞ ማሰብ ነው እ? ስለዚህ እንደምትጠቀሚበትም እርግጠኛ ነሽ ማለት ነው።
አዎ።
እስቲ ምንድን ነው ይዘሽልኝ የመጣሽው ነገር? ይዤ የመጣሁት ነገር አለ እያልሽኝ ነበረ።
አዎ እሺ። ግን የሆነ አሁን አንቺ ወልደሻል?
እሺ።
እኔ አልወለድኩም።
ግን አሁን አንቺ ወደፊት እናት ስለምትሆኝ ማለት ነው እንትን ማለት ያስፈልግሻል።
ያንቺ መልእክት።
አዎ።
ወይኔ እስቲ እሺ ንገሪኝ።
ስለ እናት።
ለልጅ ደግሞ ይታየዋል አይደል? እሺ ንገሪኝ። ምንድን ነው? ግጥም ነው?
አዎ ግጥም ነው።
Okay እሺ።
እናት የኔ ቅኔ፣ ሰምና ወርቅነሽ የህይወቴ ስንኝ፣ ለመኖሬ ምስጢር ምክንያት የሆንሽኝ፣ የፍቅርሽ ጥልቀቱ አይመረመርም፣ በቃላት ሰንሰለት ከቶ አይገለጽም። ስላንቺ ለመጻፍ ቃላት አጥቻለሁ። ኑሪ ለዘላለም እማ ወድሻለሁ። ያንተራሰኝ ክንድሽ፣ ያጎረሰኝ እጅሽ፣ ያሳደገኝ ላብሽ፣ ሰው ያረገኝ ምክርሽ፣ ያንቺን መልካምነት የፍቅርሽ ጥልቀቱ ሸራ ላይ መጽሐፍ ላይ በድምቀት ቢጽፉት ወይም ደግሞ በስንኝ ግጥም ቢጽፉለት ትርፉ ድካም እንጂ መች ችለው ሊጽፉት። እኔ የምችል መስሎኝ አንቺን በወረቀት ልስልሽ አሰብኩኝ፣ ከቀለማት መሀል ደማቁን መረጥኩኝ። እናም ሳስታውሰው የአንቺ ጎን ተወግቶ ከጀርባሽ ተላትሟል። ያበላሽ ምግብ ሊያስመልሰኝ ደርሷል። የእኔ ጫማ ከሩቅ የሰው ቀልብ ይስባል፣ የአንቺ ተረከዝ ግን የደም ጎርፍ ያነባል። ከከፍታው በላይ ሆኜ ማየት አምሮሽ ምንም እንዳሳብሽ የኔን ለውጥ ባታይ ከመውደድም በላይ እማወድሽ።
ኦ፣ አጨብጭቢ ለራስሽ። Wow ደስ ይላል። ከግጥሙ በላይ መልእክቱ በደንብ ስር ሰዶ እንዲገባ አነባነብሽ፣ እርጋታሽ ደስ ይላል። ግጥሙ የማን ነው? የራስሽ ነው?
አይደለም። አሁን እኔ ማለት እጽፋለሁ፣ ግን እኔ አሁን ገና እንትን እያልኩኝ ስለሆነ፣ ገና አሁን ላይ ስለሆነ እንትን ያልኩት።
የጀመርሽው?
አዎ። ገና እየጻፍኩ እንትን እያልኩ ነው፣ ገና ልምምድ። ስለዚህ አሁን እኔ አሁን ከ social media ምናምን የማገኛቸውን ግጥሞች ነው እንትን የምለው፣ ማለት ለግጥም ብቻ ነው የምጠቀመው። ይሄ ግጥም ግን በዋነኝነት ለእናቴ ነው፣ ግን ደግሞ ለሁሉም እናቶች
ለሁሉም መታሰቢያ ይሆንልሽ።
አዎ።
ጎበዝ ልጅ። እንደዚህ የማንበብ ስልቱ ያለሽ ማለት በስነ ስርዓት ልባችን ውስጥ እንዲቀር የሚያደርግ ልምድ ያመጣሽ ከየት ነው?
እንትን አሁን ኢቢኤስ ላይ ትሻታል ገጣሚት ማህሌት ኃይሉ፣ እሷ ማለት ነው በጣም ነው የምወዳት እና እርጋታና ቀስ ብሎ ምንባብ ማንበብ እንዳለብን ከእሷ ነው።
ከእሷ ነው የተማርሽው። ጎበዝ። ያገኘሽውን ነገር የሚጠቅም ነገር ትቀስሚያለሽ ለራስሽ።
አዎ።
ጎበዝ ልጅ። ስለዚህ ግጥሙን ያገኘሽው ከማህበራዊ ሚዲያ ነው ያልሽኝ?
አዎ።
እንዴ ማህበራዊ አንቺ ማለት ስልክ አለሽ?
ሳይሆን አሁን ለምሳሌ የሚፈቀድልኛል አይደለ? እናቴ አሁን ለግጥም ምናምን ትፈቅድልኛለች እና በዛም ደግሞ እኔ ግጥም እንትን search እያደረግኩኝ እጠቀማለሁ ማለት ነው።
ስለዚህ መልካም ነገሮችን ታይበታለሽ፣ አንቺን የሚያግዙ የሚጠቅሙሽን ነገሮች ማለት ነው። ጎበዝ ልጅ። አይ ይሄንን አይተው አሁን ሌላ የአንቺ እኩዮች ጓደኞችሽ ስልክ ይሰጠን፣ ስልክ ይሰጠን፣ ይኸው ምህረት ዩቲዩብ ላይ ቀረበች፣ ስልክ እያየች እንደፈለገች ከማህበራዊ ሚዲያ ላይ የምትፈልገውን ነገር አይታ አቀረበች እንዳይሉ አንቺ አጠቃቀምሽ እንዴት እንደሆነ በደንብ ንገሪያቸው።
አጠቃቀሜ ማለት ነው አሁን ለምሳሌ የምጠቀመው ለጥሩ ጥሩ ነገር ለግጥም ምናምን ነው እንጂ።
አንቺ እኮ ስልክ የለሽማ በእናትሽ?
አዎ፣ በእናቴ።
እሺ።
ግን ቢኖረው እንኳን ሰው በስርዓት እንትን ማለት ነው እንጂ ሌላ ነገር
ሌላ ነገር አይደለም።
አይደለም።
ጎበዝ። እስኪ ምን አይነት ልጅ ነሽ? ሳይሽ ይሆንሽ ብስል ያልሽ ነሽ። እኔ ከልጅ ጋር ማወራ ሳይሆን የሆነ ከትልቅ ሰው matured ከሆነ ሰው ጋር ማወራ እየመሰለኝ ነውና እንዲህ ጥፍጥ ደግሞ እንመሳሰላለን በል ከለራችን እና እንደዚህ አይነት ልጅ የሆንሽው እውነቱን ንገሪኝ። ቤት ውስጥ ምን አይነት ልጅ ነሽ? አስቸጋሪ የምትባይ ነሽ? ጨዋ ልጅ ነሽ? ዝምተኛ ነሽ? ቀልቃላዋ ልጅ ነሽ? ረባሽ? ምን አይነት ልጅ ነሽ?
አሁን እቤት ከኛ ቤት ዝምተኛ የሚባለው እኔ ነኝ። ግን አሁን በመረበሽ ዙሪያ ምናምን መካከል፣ ምክንያቱም አንዳንድ ጊዜ ማለት እኔና ወንድሜ ስናጠፋ ምናምን እንትን ስለምንል ብዙ ማለት አንዳንድ ጊዜ ስላለ መካከለኛ።
የአንቺ ትልቁ ጥፋት ቆይ ምንድን ነው? እስቲ ለምሳሌ እስከ ዛሬ አሁን ከሰራሽ?
የተነገርኩትን አለመስማት።
የተነገር አትሰሚም?
ካልሰማው ጥፋት ነው።
ካልሰማሽ ጥፋት ነው።
አዎ፣ ካልሰማው ጥፋት ነው።
ትንጥዬዋ ጥፋትሽስ? በቃ ዝም normal።
እሷ ደግሞ ምንድነው የሆነ አሁን ይሄ እንትን ምንድነው ስኳር ምናምን መድፋት።
መድፋት?
አዎ። ውሃ ምናምን መድፋት።
መቃም አይደለም።
አይ አልቅም።
Okay ጎበዝ። ይደፋብሻል?
አዎ። ከዛ ቶሎ ጠርጋለሁ ወይ ወለወላለሁ።
ታግዣለሽ እንዴ እናትሽን?
አዎ።
ምን ትሰሪያለሽ? ታው ለምሳሌ አንቺ?
አንዳንድ ጊዜ ምግብ
አንቺ ምግብ ትሰሪያለሽ?
አዎ። አዎ። አዎ።
እስቲ ለምሳሌ ከምትሰሪው ምግብ ውስጥ የተወሰነ ነገር።
ፍርፍር፣ ሽሮ።
የምርሽን ነው?
አዎ።
እስቲ ማለት ለምሳሌ ወይ ፍርፍር ወይ ሽሮ እንዴት እንደሚሰራ ንገሪ።
እሺ ፍርፍር ልንገር።
ዛሬ ሙያሽ ይታያል። እሺ ችግር የለም።
ፍርፍር መጀመሪያ ሽንኩርት ትከትፊያለሽ።
እሺ።
ከዛ ቲማቲም በቅጥቅጥ አድርገሽ በደቃቁ ታረጊዋለሽ።
እሺ።
ከዛ ደግሞ መጀመሪያ ድስት ላይ ዘይት አድርገሽ ሽንኩርቱን ጨምረሽ ካቁላላሹ በኋላ ቲማቲሙንም ጨምረሽ ታቁላዪዋለሽ።
እሺ።
ከዛ በርበሬ ታረጊያለሽ። ከዛ በደንብ ከተቁላላ በኋላ ውሃ አድርገሽ እንጀራ ጠቅልለሽ ቆረጥሽ ጨምረሽ ፈርፍረሽ መብላት።
ጨውስ አትወጂም አንቺ?
ያው ስልሱ ላይ ትጨምሪያለሽ።
ስልሱ ላይ ይጨመራል።
ስልሱ ላይ
ጨምረሻል እንዴ? ቅድም አልሰማሁሽም፣ ለዛ ነው።
ያው ረስቼው።
ያው ረስተሽ ነው እንጂ ጨመራ።
ቤት ቤት ይጨመራል።
ይጨመራል። ስትነግሪኝ በጣም የሚጣፍጥ ፍርፍር እንደሆነ ገመትኩኝ።
አዎ።
ይጣፍጣል?
አዎ።
ስትሰሪ ማሚ እንዲህ በቃ ሙሉን ማለት ራስሽን ችለሽ እንድትሰሪ ለቃልሽ ታውቃለች?
አዎ እንደዛ ነው።
እንደዛ ነው እናንተ ጋር?
አዎ።
ይተውልሻል። አንቺ ሴት አንቺ ብቻ ነሽ እንዴ?
ኧረ አይደለሁም።
እ?
እንደውም ቤት ውስጥ እንዳለ ሴት።
እንዳለ ሴት። ስለዚህ በደንብ የመልመድ እድሉ አለሽ ማለት ነው።
አዎ እንጂ ወንድ የለም ጭራሽ።
ሽሮስ?
ሽሮ አልጫ።
አልጫ አልጫ ነው የምትወጂው? እኔም አልጫ ነው የምወደው። መልካችን ብቻ አይደለም የሚመሳሰለው ማለት ነው።
ብዙ ነገራችን።
ብዙ ነገራችን።
አዎ፣ የምግብ ፍላጎታችን።
የምግብ ፍላጎታችን ገና ብዙ ገና interview አሁን ስጠይቅሽ ብዙ በቃ አንድ አይነት ነገሮች ይወጣሉ ዛሬ። እህቴ እንዳትሆኝ ግን አንቺ ልጅ። እሺ አልጫ ሽሮ ንገሪኝ።
የአልጫ ሽሮን መጀመሪያ ሽንኩርት ትከትፊያለሽ፣ ድስት ላይ ዘይት አድርገሽ ከዛም ትጨምሪዋለሽ። ከዛም በጎድጓዳ ሳህን ደግሞ ሽሮ ታረጊና ውሃ አድርገሽ እንዳይጓጉል አድርገሽ ካማሰልሹ በኋላ።
ምኑን ነው በጎድጓዳ ሳህን የማደርገው?
ሽሮ።
Okay እሺ። ዱቄቱን ማለት ነው።
ዱቄቱን ታረጊና ውሃ አድርገሽ እንዳይጓጉል በደንብ ካማሰልሹ በኋላ።
መጀመሪያ ሽሮን ነው የማደርገው ከውሃው በፊት፣ ውሃው ሳይፈላ ምናምን ሽሮ ነው መጀመሪያ የሚደረገው። Okay እሺ።
ከዛም እንትን ድስት ውስጥ ትጨምሪዋለሽ ሽንኩርቱ ከተቁላላ በኋላ፣ ከዛም ራሱ እየወፈረ ይመጣል። ከዛ ጨው አድርገሽ መብላት ነው።
ውሃ እኮ አላረግሽም። እኔ እንደውም ረዳሁሽ። መጀመሪያ ውሃ ይደረጋል እኮ ምናምን ብዬ።
አዎ።
እ?
አዎ።
ስለዚህ ውሃዋን part ረስተሻት ነው እንጂ ቆንጆ ሽሮ መስራት ትችያለሽ ማለት ነው።
አዎ።
እስቲ እንደዚህ ግጥም እንድትወጂ ያደረገሽ ምንድን ነው? ቤት ውስጥ ምን እንቅልፍሽ የምታዩ ግጥም እየተነበበልሽ ነው ወይስ ምንድን? ግጥም የሚለውን ነገር ራሱ እንዴት አሰብሽው?
የትምህርት ቤት mini media አለ እና እዛ ላይ ለመሳተፍ አስቤ በግጥም መሆን እንዳለበት አሰብኩኝ እና ከዛም በቃ ያው ከ YouTube ላይ search አድርጌ እዛ እንትን አልኩኝ። ከዛም ጓደኛዬም አስተማሪዎቹም የእንትኑ የዛ የ mini media ው እንትን
መምህራኖቹ፣ አዘጋጆቹ።
እሱ እንትን ብሎኝ አበረታታኝ። ሌሎቹ ምናምን ድምፅሽን ትንሽ አስተካኪ፣ እንደዚህ እንደዚህ በጣም ጥሩ እያሉ ሲሉ እኔ ደግሞ እየቀጠልኩ ሄጄ በቃ።
ጎበዝ ነሽ ማለት አንቺም እንደምትችይ በራስሽ መተማመን ምናምን እየመጣ ሄደ።
አዎ፣ ከዛም በቃ በጣም ብዙ እንትን እያልኩኝ እዛ ትምህርት ቤት እንትን እያልኩ ነው በቃ በጣም።
እየጨመርሽ እያደግሽ ሄድሽ ማለት ነው። በስንት ዓመትሽ ነው ይሄንን የጀመርሽው?
በ10 ነው።
በ10። ስለዚህ አሁን አመት ምናምን ይሆንሻል ማለት ነው። በደንብ ጎበዝ ከሆንሽ፣ ግጥም ላይ አሪፍ እንደሆንሽ ካወቅሽ፣ በራስ መተማመንሽ አሁን ፍርሃት ምናምን አለብሽ?
ነበረብኝ ማለት በፊት።
በፊት? እሺ።
አሁን በዛ አትፍሪ ምናምን እያሉ በቃ እንትን በቃ በተደጋጋሚ አትፍሪ እያሉ እንትን ይሉኛልና በ communication ራሱ የፍርሃት እንትን አለባት ብለው ሲልኩ ምናምን እሷም እያነበበች ምናምን እየነገረችኝ፣ አስተማሪዎችም እየነገሩኝ ያበረታቱኝ፣ ጓደኞችም እየነገሩኝ ያበረታቱኝ ያለ ምንድነው በቃ ተውኩት።
አሁን ፍርሃት ምንድን ነው አልሽ? እንደማይሽ በጣም በራስሽ የምትተማመኝ ጎበዝ ልጅ ሆንሽ ማለት ነው። ጎበዝ። እስቲ ቀጣይ አሁን አመት አዲስ አመት ሊጀምር ነው አይደል? መስከረም አሁን ክረምት ላይ ነው ያለ ነው። እስቲ ምን አስበሻል? ምን ለማድረግ?
ያሰብኩት በቃ በትምህርቴ እንትን ጥሩ ደረጃና ጥሩ grade ለማምጣት፣ ጥሩ ደረጃ ለማምጣት የሆነ በቃ ደረጃዬ ከፍ ማድረግ።
ከፍ ለማድረግ፣ አንደኛ ለመውጣት፣ ሁለተኛ፣ ሶስተኛ።
አዎ።
እሺ፣ ሌላስ ምን ፕላን አድርገሻል? ቤት ውስጥ ምናምን?
ቤት ውስጥ እንኳን በደንብ ማጥናት በቃ።
በደንብ ማጥናት።
በቃ ከቤተሰቦች ጋር ሊሆን ይችላል፣ በሌላ ነገር የማሳልፈውን ጊዜ መቀነስ ታውቂያለሽ፣ እንደዛ ነው። ካልሆነ
አዎ። ስለዚህ ያኛውን ያልሽው አንደኛና ሁለተኛ ውጤት ልታመጪ የምትችዩ
በዛ ነው። አሁን ያለውን ነገር ቀነስ አድርጎ የጥናቱን ከፍ ማድረግ።
ከፍ ማድረግ ነው።
አዎ፣ ማለት በጣም እንትን ማለት የለበትም።
በጣም እንደውም መጨናነቅም የለብሽም።
አዎ።
አይደለ?
እንደሱ ከሆነ እንኳን ደግሞ ይጠፋል።
ይጠፋል መልሶ። ምንድን ነው የሚያዝናናሽ እስቲ ለምሳሌ አንቺ?
የኢትዮጵያ ልጆች ነው የሚያዝናናኝ።
የኢትዮጵያ ልጆች ደስ ተረት ተረት ደስ ይልሻል።
እና ተረት ተረት።
ጎበዝ ልጅ። ወይ ማሚ አባቢ ምናምን የት ሲወስዱሽ ደስ ይልሻል?
አባቴም ይቀልዳል፣ እሷም ትቀልዳለች።
ይቀልዳሉ። እናት አዎ፣ comic እናት አባት ነው ያለሽ፣ ያዝናኑሻል። Wow። ስለዚህ የእነሱ ቀልድ የትም ባይወስዱሽ ራሱ ቤት ውስጥ ቤተሰቦችሽም ቀላጅ ናቸው።
ይቀልዳሉ።
Wow። አንዴ አንቺስ ታዲያ በዚህ ሁሉ ቀላጅ መሀል ሆነሽ የሆነ ቀልድማ በይልኝ።
አንዳንዴ ላይ አዎ።
እ እ
ከእነሱ የሰማሁትን ነው።
በይኝ፣ እሺ ንገሪኝ።
ያው አሁን አላስታውስም።
አሁን አትችይውም፣ ሌላ ጊዜ ነው የምትችይው።
ሌላ ጊዜ ደግሞ እነግርሻለሁ አስታውሼ ስመጣ።
ጊዜ አስታውስ ስትመጪ ትነግሪኛለሽ። እሺ፣ ግን ይሄን ሁሉ ስናወራ እናትሽን እኮ ግን አላስተዋወቅሽኝም።
እሺ፣ እናቴ ስሟ የአምላክ ስራ ደጀኔ ነው።
የአምላክ ስራ፣ ስሟ የአምላክ ስራ ነው። Wow፣ በጣም የሚያምር ስም ነው ያላት።
አዎ።
እሺ።
እና ጥሩ ሰው ናት። ጥሩ እናት ናት ማለት ነው።
ጥሩ እናት ነች። እስቲ እናትሽን ግለጫት።
በቃ ጥሩ እናት፣ ደግ እናት።
ምን አይነት እናት ነች? ደግ ነች። ከእሷ የሚገርምሽ ነገር አለ ወይ ደግሞ በቃ በጣም የምትወጂላት?
ምንም ያህል ባጠፋ ይቅርታ ትላለች። ማለት ይቅር ትላለች ነው።
ይቅር የምትል እናት ነው ያለችሽ። ኦ ጎበዝ። አንቺ ደግሞ ይቅርታ የምትጠይቂ ልጅ ነሽ።
ልጅ
ስለዚህ ይቅርታ የምትጠይቅ ልጅና ይቅርታ የምታደርግ እናት ነው የተገጣጠማችሁት ማለት ነው። ሌላስ ከእሷ በጣም የሚገርምሽ ወይ የምትወጂው ነገር?
ለመማታት አትፈልግም ጭራሽ።
በንግግር ነው የምታምነው።
አዎ እንደሱ ያስታውት።
ገለጽኩልሽ በንግግር ነው የምታምነው ብዬ።
አወጣሽ እንዴ?
እኔ ቆንጆ ምን ትልሻለሽ? በጣም ጥፋት ስታጠፊ በቃ ምንድን ነው የምታደርገው? የመጀመሪያው?
ምክር ወይ ቁጣ ነው። ምክር ምክር።
ትመከሪያለሽ። ምክር በጣም በቃ ከአይምሮ ውስጥ የማይጠፋው የእናትሽ ወይ የአባትሽ ምክር ምንድን ነው? አንቺ ደግሞ ለሌላ ልጆች የምትነግሪው?
በቃ መጥፎ ነገር ማድረግ እንደሌለብኝ ነው። ጥሩ ምግባራት።
ጥሩ ምግባራት ቢኖርሽ ጥሩ እንደሆነ።
አዎ እንደዛ ነው። አባቴ የሚመክረኝ ብዙ ጊዜ ስለ ትምህርቴ ነው። እሱ እንኳን
ትምህርትሽ ላይ ትኩረት አድርጊ። ማሚስ?
እሷም ስለ ምግባር ነው። እሷ እንኳን
ከዛ ደግሞ በትምህርትሽም ጎበዝ ሁኚ፣ ጥሩም ልጅ ሁኚ፣ ጥሩ ምግባር ይኖርሽ፣ ጥሩ ሰው ሁኚ።
አዎ፣ ጥሩ ሰው ሁኚ። አዎ እንደዛ ነው።
እንደዛ ነው። በጣም የምትወጂው ወይም ባገኘሁት ብለሽ የምትመኘው አርቲስት ሊሆን ይችላል፣ ገጣሚ፣ ብቻ የምትፈልጊው ሰው?
ድምፃዊ ንዋይ ደበበ።
እሺ። ድምፃዊ ንዋይ ደበበ። Wow! የታወቅሽው ማለት ያው ትልቅ ሰው ነው፣ ያንቺ እድሜ አይደለም እና በምን ምክንያት?
አዎ፣ ግን ያው እናቴና አባቴ የድሮ ዘፋኞች ይነግሩኛል። አሁን እናቴ ምናምን አንድ ዘፈን የድሮ ዘፈን አጋጣሚ ካገኘች ያ ነገር እንደ የእንትና ዘፋኝ፣ የጥላሁን ዘፈን፣ የማን ዘፈን እያለች።
ስለዚህ በእነዛ ምክንያት የድሮ ዘፋኞቹን ታውቂያቸዋለሽ ማለት ነው። ስለዚህ ንዋይ ደበበ ከሌሎቹ ተለይቶ እንድትወጁ ያደረገሽ ምንድን ነው?
ዘፈኑ በጣም ደስ ይላል። የጥቅምት አበባ የሚለው።
በተለይ ጥቅምት አበባ የሚለው ጎበዝ። ሌላስ?
ፍራሽ
ጦቢያ ላይ የሚያቀርበው ልጅ wow! እሱ ማለት የምትጠሪያቸው ሰዎች የሆነ በቃ እኔ አሁን ልጆች ሊመኟቸው ሊያገኟቸው የሚፈልጉ አይነት እንደዛ አይነት እንደዛ ነበር የምገምተውና በጣም ትላልቅ ሰዎች ነው እየጠራሽልኝ ያለሽው። እንዴት ነው ምርጫሽ?
እሱ ደግሞ እንትን ጽሁፉ ደስ ይላል። የሚጽፈው እንትን በጣም ደስ የሚል፣ የሚያዝናና፣ የሚያስተምርም ነው፣ ታውቂያለሽ።
Okay፣ ሁለቱንም በአንድ የያዘ ነው።
አዎ፣ በጣም እንትን እዛ ቁጭ ብለው የሚሰሙት በጣም ነው በቃ የሚዝናኑት።
ፍርስ ይላሉ፣ ይስቃሉ በጣም። ስለዚህ ትከታተያለሽ ማለት ነው።
አዎ፣ ግን እናቴ ስታይ።
እናትሽ ስታይ።
ማየው እንጂ ብዙ ጊዜ አልከታተልም።
ስለዚህ እያዩሽ ከሆነ ምን ትያቸዋለሽ?
ለንዋይ ደበበ ባገኘ ደስ ይለኛል እና ዘፈንን ደግሞ ወደዋለሁኝ ነው። ጦቢያ ላይ ለሚያቀርበው ደግሞ ጽሁፍ ደስ ይለኛል፣ የምጽፋቸው ቀልዶች ምናምን ደስ ይለኛል። አንተንም ባገኘ ደስ ይለኛል።
ጎበዝ ልጅ። እንግዲህ ይህን ከተመለከታችሁ ድምፃዊ ንዋይና ግጥምን በጃዝ የምታቀርበው ፍራሽ አዳሽ ህፃን ምህረት ልታገኛችሁ ስለምትፈልግ እባካችሁ አግኟት፣ አበረታቷት እላለሁኝ። ኢትዮጵያ ምን ሆና ማየት ትፈልጊያለሽ ወደፊት?
አድጋ ጥሩ ደረጃ ደርሳ ሰላም ሆና።
Okay፣ እስቲ ልዩ ፍላጎት እንዳለሽ እያየሁኝ ነው፣ ግጥምሽ ላይ ጎበዝ እንደሆንሽ፣ ማንበብ ላይ ምናምን። ግን ከግጥም ውጭ ሌላ ምን አለሽ ልዩ ፍላጎት?
ምግብ መስራት ነው።
ምግብ መስራት። እናትሽን ከማገዝ በዘለለ በደንብ professional ምግብ ሰሪ ሼፍ መሆን ትፈልጊያለሽ?
አዎ፣ ለአሁን ነው።
ለአሁን ነው?
ለአሁን ነው እንጂ ለወደፊት አይደለም።
ለወደፊት አይደለም። የአሁኑ ልዩ ፍላጎትሽ ምግብ መስራት ነው። ለምን አሁን ላይ ተገደበ? ስታድጊስ?
ሼፍ መሆን አልፈልግም። ከዚህ በፊት ድሮም ዶክተር መሆን ስለምፈልግ እሱን እንትን እንዲል አልፈልግም።
ይሻማብሻል። እሱ ወደ kitchen ስታዘወትሪ እዛ ጋር ታካሚዎችሽ ይጉላላሉ፣ ይገባ እኔ ቆንጆ።
የሆነ ይገፋ
ስለዚህ አሁን ምግብ ትሰሪና ስታድጊ ደግሞ ሰዎችን ታክሚያለሽ ማለት ነው።
አዎ።
ጎበዝ ልጅ። አሁን ስለ ወደፊት አድገሽ ስለምትሰሪው ስራ እየነገርሽኝ ነበረ። I think ታካሚዎቹ ካልሽ ሐኪም መሆን ነው የምትፈልጊው መሰለኝ። ምን መሆን ነው የምትፈልጊው ስታድጊ?
ሐኪም።
ሐኪም።
የጥርስ ሐኪም።
የጥርስ ሐኪም መሆን ነው የምትፈልጊው? እንዴት የጥርስ ሐኪም ብለሽ ልትመርጪ ቻልሽ? እንዴት አወቅሽው ራሱ?
የሆነ ጥሩ ደረጃ የሚያደርስ ስራ።
ያበላል።
አዎ። ከዛም ባለፈ ጥሩ እንትን ነው ያለው።
አንቺ አባትሽ ዶክተር ነው? እንዴት ማለት በዚህ ደረጃ ልታውቂ ካልቻልሽ ለምን እንደዚህ እንዳልኩሽ ታውቂያለሽ? አሁን ሌላ ሙያ ላይ ያሉ ሰዎች ወይ ምናምን ደግሞ አሁን ነው እየገባቸው ያሉት። እኔ እኮ የጥርስ ሐኪም ነበር መሆን የነበረብኝ ምናምን እያሉ ያሉትና አንቺ ልጅ ነሽ እንዴት ልታውቂ ቻልሽ ብዬ ነው።
እንትን አባቴ ይነግረኛል። እዛ።
አባትሽ ይነግርሻል ምን ብትሰሪ ጥሩ እንደሆነ።
እና የእሱ ጓደኛም አለ። ለዛ ስለ እሱ ያስረዳኛል። ለዛ ነው።
Okay፣ አሪፍ ደረጃ ላይ ነው እሱ ያለው። Wow። ስለዚህ ምህረትን ነገ ወደፊት ምን ስታደርግ ነው የምናገኛት ማለት ነው?
ጥርስ ስታክም።
ጥርስ ስታክም። ጎበዝ።
አሁን ይህን ስትጠይቂ ምን ትዝ አለኝ መሰለሽ?
ምን አለሽ?
ያው KG 3 ላይ ተመርቄ ስወጣ ያልኩት ነገር እስካሁን ድረስ ያዝናናኛል። ታውቂያለሽ?
ምን ብለሽ ነው? ምን አልሽ?
KG 3 ላይ አሁን እንትን ሰዎች ምናምን ተመርቀው ስራ ያዙ ሲባል አለ አይደለ? እና እኔ በዛ ሰዓት ነበረ ስራ የሚይዝ የሚመስለኝ።
ከ KG ወጥተሽ ስራ የምታገኝ መሰለሽ?
እና ተመርቄ ስወጣ ምንድን ነው ያልኳት እናቴን፣ አሁን ስራ አገኛለሁ
አሁን ስራ አገኛለሁ ወይ አልሽ?
ብዬ ጠየቅኳት።
ብለሽ ጠየቅሻት እናትሽን። ምን አለችሽ? የእናትሽ መልስ ምን ነበር?
እሷማ በቃ እየሳቀች አሁን አይደለም ብላ ነገር።
በሰዓቱ ገብቶሽ ነበር አንቺ በቃ ማለት
አሁን እንደማይሆን ስትነግረኝ ስታስረዳኝ ገባኝ።
እንዴት ግን ስለ ስራ ራሱ አወቅሽ?
ያው ሲሰሩ ስለማይ አባቴም ስለሚሰሩ
ማሚና ባቢ ይሰራሉ። ስለዚህ አንቺም KG ሽን 3 ዓመት ምርቅ ብለሽ ስትወጪ አንቺም እየሰራሽ የምታድጊ መሰለሽ።
ስራዬን እየሰራ እያደግኩ ነው።
እያደግሽ የምትሄጂ ነበር የመሰለሽ። አሁን ግን ምን ገባሽ? ምን ተረዳሽ?
ሳድግ ነው የምሆነው።
ከዚህ በኋላ በደንብ ጨርሰሽ አይደለ high school ሽን ዩኒቨርሲቲ graduate አድርገሽ ከዛ በኋላ ነው ስራ እንደምትይዥ የገባሽ ነው ወይስ አሁንም እየጠበቅሽ ነው?
አይ፣ አሁንም አይደለም።
Wow፣ ደስ ይላል። ማሚ ስትሰራ ደስ የሚልሽ ምግብ ምንድን ነው?
ሩዝ።
ሩዝ። ቶሎ ብለሽ ሩዝ እንድትያደርገሽ በጣም ነው የሚጣፍጠው ማለት ነው።
አየሷ በጣም
ይለያል የማሚ ሩዝ።
ሰው የሚወደው ግን ሩዝ አይደለም፣ ጎመኗን ነው።
ብዙ ሰው የእሷን ጎመኗን ነው የሚወደው፣ አንቺ ግን ሩዟን ነው።
አዎ፣ እንደውም በቃ ብዙ ሰው ጎመን ነው ስትሰራ የሚጣፍጣቸው።
ምህረት ግን ሩዝ ነው የምትወደው።
ሩዝ ነው።
አንቺ ራስሽ የምትወጂው ምግብ ግን ምንድን ነው? በአጠቃላይ ማሚ ብትሰራውም ባትሰራው በቃ በጣም የምትወጂው አንደኛ ምግብ ምንድን ነው?
አንደኛ ምግብ ሽሮ።
አቤት ውሸትሽን ነው።
ሽሮ ነው።
እውነትሽን ነው።
ቀይ ሽሮ ማለት ነው።
ቅድም እኮ አልጫ ብለሽ የነበረ ግን።
አዎ፣ ግን አሁን ማለት በጣም ብዙ ጊዜ ማዘወትሮ የምበላው የምወደው ቀይ ነው። አልጫም እወዳለሁ። ገባሽ?
አዎ።
አዎ።
ስለዚህ ሽሮ አንደኛ የምትወጂው ምግብ ነው። እኔ ለመጀመሪያ ጊዜ ህፃን ልጅ ሽሮ እወዳለሁ ሲል ሰማሁኝ። ሌላስ ሁለተኛ?
ፍርፍር።
ራስሽ የምትሰሪያቸው ምግቦች ነው የምትወጂው በጣም ማለት ነው።
እና ሩዝ ነው ሶስተኛው።
ስጋ ነገር ምናምን ብዙ አትወጂም ማለት ነው? ለጤና?
ብዙ ለጤናም ብቻ ሳይሆን ብዙም አልወድም። በቃ።
ብዙም አትወጂም። Okay፣ ጎበዝ ልጅ። አይ አንቺ በጣም የጤና ሰው ነሽ። የጥርስ ብቻ ሳይሆን
የጤንነት።
አጠቃላይ ጀነራል። ጎበዝ ልጅ። ዋናው ማስተላለፍ ፈልጋለሁ ያልሽ መልእክት ጋር ሳንደርስ ሌሎች ጨዋታዎችን እየተጫወትን እስካሁን ቆየን፣ ረሳሁት። ምንድን ነው በጣም ዋናው ማስተላለፍ ፈልጋለሁ ያልሽው መልእክት?
በግጥም ነው ማስተላልፈው።
አሁንም ግጥም ነው። ስለዚህ ለእኔ ነው ይሄ ያሁኑ?
አይደለም።
አይደለም?
ላንቺም ለሁሉም ሰው ነው፣ ግን ትንሽ ጠንከር ያለ ሀሳብ ስለሆነ።
ጠንከር ያለ ሀሳብ ነው።
አዎ፣ ለኢትዮጵያ ሙሉ ነው።
Okay፣ እስቲ እንስማ። እንስማ።
እሺ።
እሺ።
ፍትህ ለህፃናት ቱ የዘመን አተላ፣ የዘመን ጥቀሻ፣ የዘመን መራራ፣ የዘመን ቆሻሻ፣ ወንዶቹ ሴቶቹን በደፈሩ ዕለት ፀሐይ ለዝንተ ዓለም ላትወጣ ትከተት፣ ምድር ላትለመልም በረሃብ ትታበጥ፣ እንስሳት በጥማት በጠኔ ይለቁ፣ ዓለም ትክሰም በቃ እጽዋት ይድረቁ፣ ጨረቃም ትታሰር ከዋክብት ይርገፉ፣ አዳም አንዱ አፍረት ገሃነም ይረፉ፣ በመሳቀቅ በትር ሔዋንን ሲያረግዱ ሐሴትና ደስታ መቃብር ይውረዱ። ቱ የዘመን አተላ፣ የዘመን ጥቀርሻ፣ የዘመን መራራ፣ የዘመን ቆሻሻ፣ ባል በሚስቱ እንባ አንጀቱን ሊያረካ ሲታሽ ሲተራመስ ሲከካ ሲቦካ ጨለማው የሚያልቅ ጽልመቱ የሚያንባ ብርሃን ይጋረድ ፀሐይ ደም ትቀባ።
እንዴት አሰብሽው ይሄን ግጥም?
ያው እኔ እናቴ ያው እንትን ስትል ያው ሲታይ በወቅታዊም ስለሆነ ጊዜው እና ለዛ ነው ያቀረብኩት። እኔ በዚህ በቻልኩት አቅም ድምጽ መሆን ስላለብኝ ማለት ነው።
ምንድን ነው ሰሞኑ ማለት ምን ያየሽው ነገር አለ ማለት?
በቃ ልጆች እየተገደሉ ስለሆነ ነው። እየተገደሉ ነው፣ መገደል ስለሌለባቸው እና ዝም ማለት ስለ ድምጽ ከሆነ ያ ነገር ጥሩ ይሆናል ያስባለሁ።
አዎ፣ አይ እኔ እንደዚህ አልጠበቅኩኝም። ልጅ ስለሆንሽ ወይ የሚያዝናና ነገር ወይ በቃ እንደዚህ አይነት ነገር ነው እንጂ የገመትኩት እንደዚህ አይነት serious ጉዳይ ይዘሽ ትመጫለሽ ብዬ አላሰብኩም። እና ስለዚህ ይሄ ግጥም ያንቺ ነው ማለት ነው።
አዎ።
እንዴት አሰብሽው? ከየት አገኘሽው? ስለ ግጥሙ ንገሪኝ።
እኔ ስለ ግጥሙን ከእናቴ ስልክ ላይ ነው ያገኘሁት እና ያን ሳየው ግጥሙን እኔ ተሰጥኦዬ talent ኤ ግጥም ነው አይደለ? ለዛ ያንን ነገር ደግሞ talent ኤን ተጠቅሜ ድምጽ ልሁን ብዬ ነው። እና ደግሞ ያንን ነገር ድንገት እናቴ ስልክ ላይ ሳየው ያንን ነገር በቃ ጽፌ ለምንድን ነው የማላቀርበው? ማለት በቃ በ talent ኤ እንኳን ድምጽ መሆን በተሰጥኦዬ ድምጽ መሆን እችላለሁኝ ብዬ አስቤ ደግሞ ሄቨን የሁላችንም እህት ናት፣ ግን ለሌሎች ህጻናትም ናቸው የተገደሉት። እሷ ብቻ አይደለችም፣ በጣም ብዙ ልጆች አሉና ለነሱ ነው ይሄ እንትን።
Wow! እሺ፣ ጉዳዩ የሚያስደስት ወይም የሚያስጨበጭብ ሆኖ ሳይሆን ያጨበጨብኩት የእሷ ምን ያህል ኃላፊነቷን ለመወጣት ገና በዚህ እድሜ የሄደችበት ርቀት ስለገረመኝ ነው። ስለዚህ ይሄን የሚመለከቱ ሁሉ እንግዲህ ለእናንተው ነው የሚጮኸው፣ እናንተ ጋር ይደርሳል፣ ታዩታላችሁ። ምንም ያልቆመ ጩኸት ነውና የዚችን ሕፃን የሌሎችን መሰሎችን ሀሳብ ትመለከታላችሁና መልስ እንድትሰጡን ስል ጥሪዬን አስተላልፋለሁኝ። ምህረት፣ መፍትሄው ምንድን ነው ብለሽ ታስቢያለሽ? እንግዲህ አሁን እንደ ሕፃን ሳይሆን እንዳልኩሽ እንደ ትልቅ ሰው ነው እያወራሽ ያለሁት እና ሀሳቡን ይዘሽ ከመጣሽ አይቀር እንግዲህ ችግሩን ብቻ ከምናነሳ እስቲ እንደ ልጅ ላንቺ ምን መፍትሄ ምንድን ነው ብለሽ ታስቢያለሽ?
መፍትሄ አሁን ለምሳሌ ድምጽ ብንሆንም ጥሩ ነገር ይሆናል። ሲቀጥል ግን ዋናው በዋነኝነት መሆን ያለበት ይህን ነገር ሰው ህጻናትን ለሚገሉ ሰዎች ምንድነው ተገቢውን ቅጣት መንግስት ቢሰጣቸው፣ በቃ ይሄን አንድ ሰው ሲቀጣ ካየ ያ ሰው ከሰው ይማራል። በቃ ምን ይላል፣ እኔ በቃ እኔ እንደዚህ ህፃን ልጅ ብገል ምንድነው እዚህ ጋር መንግስት ያስረኛል ወይ ቅጣት ይሰጠኛል ብሎ ስለሚያስብ በቃ እንዲተው ያቆማል። በቃ አንዱን አንዱን እያየ ይማራል። እንደዛ ነው።
ስለዚህ መፍትሄ ብለሽ የምታስቢው ይሄንን ነው።
አዎ።
ሌላስ?
ሌላ ደግሞ በቃ ልጆችን በጥሩ ሁኔታ ማሳደግ ነው። በየትኛውም ሃይማኖት ቢሆን እንኳን በእግዚአብሔርን እየፈሩ፣ በየትኛውም ሃይማኖት ቢሆን አምላካቸውን እየፈሩ እንዲያድጉ በመንፈሳዊ ሕይወት ማሳደግ ጥሩ ነው ያስባለሁ።
ስለዚህ በዚህ መልኩ ቢያሳድጓቸው እነዚህ ይሄንን ጥቃት የሚያደርሱ ወንዶች ወንድሞች እነዚህ ሴቶችን protect ያደርጓቸዋል ይበልጥ እንጂ ጭራሽ ጥቃት አያደርሱም።
እንዳይገደሉ ያደርጋሉ እንጂ አይገሉም ጭራሽ።
እንጂ አይገሉም ጭራሽ ማለት ነው። ስለዚህ ወላጆች በዚህ መልኩ ልጆቻቸው ማሳደግ አለባቸው ብለሽ ታስቢያለሽ ማለት ነው።
አስባለሁ።
ጎበዝ፣ በጣም ብስል ልጅ ነሽ።
አመሰግናለሁ።
እንዳልሽው ሄቨን የኔም ያንቺም የሁላችንም እህት ነች።
እህትም ልጅም ናት።
አዎ እውነት ነው። በእሷ ምክንያት አሁን በጣም ብዙ እኛም የሰራነው ብዙ ፕሮግራም ነበረ። እንደዚህ አይነት ተመሳሳይ ህጻናት እህቶች እየተጠቁ እየተገደሉ ነው ያሉት።
ስለሆነ ነው።
ያ ልክ ነሽ። ስለዚህ ይህንን የሚመለከቱ ድምፅ እንዲሆኑን ጥሪሽን ታስተላልፊያለሽ።
አዎ።
መልካም። እስቲ ወደ አንቺ እንምጣና አንቺ ስታድጊ ለወላጆች ምን አይነት ልጅ መሆን ትፈልጊያለሽ? ትልቅ ደረጃ ስትደርሺ እግዚአብሔር ብሎ።
በቃ ለነሱ ማለት በቃ እነሱ ናቸው አይደለ ጥሩ ቦታ እንድደርስ ያደርጉኝ። ስለዚህ በቃ ይሄ ምንም ለእነሱ ውለታ ልክፈል ሳይሆን ግዴታ ስለሆነ የሚያስፈልጋቸው ነገር ግዴታ ማድረግ አለብኝ፣ አደርጋለሁ። በቃ ይሄ ግዴታ ስለሆነ።
ቆንጆ፣ ዛሬ ቀላል ነገር እንዳይመስልሽ ከአንቺ እየተማርኩ ያለሁት እ? ውለታ እንዳይመስላቸው ማለትሽ አሁን ብዙ ሰዎች ያ ውለታ ነው ብለው ሳይሆን ይሄ ለእናቴ እናረኩ ለእናቴ እናረኩ ይላሉ። ግን የሚገርም ነገር አይደለም።
ግዴታ ነው።
ግዴታ ነው።
ሲጀመር ከዛም በላይ ማድረግ አለባቸው።
ጎበዝ ልጅ፣ አንቺ በጣም ውስጥሽማ የሆኑ ብስል ሰው አለ ውስጥሽ ነው። አንቺ የመሰልሽው።
የለም።
ከእንስሳት በጣም የምትወጂው እንስሳ ምንድን ነው?
ከዱር?
እሺ።
ከዱር እንኳን አንበሳ።
አንበሳ?
አዎ።
ለምን መረጥሽው?
ምክንያቱም በቃ ደስ የሚል ማለት ከሩቅ ራሱ ሲታይ ደስ የሚል አውሬ ነው።
ግርማ ሞገስ። አንበሳ ሲባል ራሱ በቃ ይሄ ስሙ ራሱ አንበሳ ነሽ አንቺ ራስሽ።
ስሙ ራሱ የሆነ ደስ ይላል። እሺ።
ሰጥቼሻለሁ የምትወጂውን ስም አንበሳ ብዬሻለሁ።
እሺ፣ አመሰግናለሁ።
የቤትስ?
ድመት ግን ውሻ ነው የሚበልጠው።
አንደኛ ውሻ ነው የምትወጂው?
አዎ፣ ምክንያቱም ድመት አሁን አይጥ ነው የሚይዘው።
አዎ።
ግን ድመት ባይኖርም ወጥመድ ይገዛል። ግን ምንድነው ይሄ ውሻ
ድመትን በወጥመድ መተካት እንችላለን።
አዎ።
እሺ።
ውሻን ግን ሌባ የሚጠብቅ ነው አይደለ?
አዎ።
እሱ ነው።
ስለዚህ ውሻ ነው አንደኛ የምትወጂው ማለት ነው።
አዎ።
ግን ከጥቅማቸው ውጭስ ማለት ባይጠቅሙስ እንደዚህ አትወጃቸው?
ውሻ እንትን ይሄ ታማኝ ነው እና ግን ድመት ትክዳለች ታውቂያለሽ።
እውነትሽን እኮ ነው። አይ እኔ ማወቅሽ ነው የገረመኝ እንጂ እውነትሽን ነው እኮ፣ ልክ ነው የምትናገሪው። ለዛ ነው እውነትሽን ነው። ድመት ከሃዲ ነች። ሰው ደግሞ ሰው አልኩኝ እኛ ደግሞ መከዳት ማንም ማንን መካድ የለበትም።
ማንም ማንም መካድ የለበትም።
አብሮ መዝለቅ አለበት።
አዎ።
አይ አንቺ እስቲ ቅድም ስለ መንፈሳዊ ሕይወት ወላጆች ልጆችን በስርዓት በእምነታቸው ጠንከር አድርገው ትንሽ መንፈሳዊ እውቀት ቢኖራቸው ደፍረው እንደዚህ አይነት ነገር ለማድረግ ይቸገራሉ ብለሽኛል። መንፈሳዊ ሕይወት ቢኖራቸው፣ ፈሪሃ እግዚአብሔር ቢኖራቸው። አንቺ መንፈሳዊ ሕይወት አለሽ? ምን ለምሳሌ አሁን መንፈሳዊ ሕይወትሽ
በሰንበት።
የሰንበት ተማሪ ነሽ። ጎበዝ። አንቺ ስለብቻሽ ትሆኛለሽ። ለምሳሌ መጽሐፍ ቅዱስን ማንበብ ልምድ አለሽ? መጽሐፍ ቅዱስ ታነቢያለሽ?
አዎ።
እስኪ አሁን ልጠይቅሽ፣ ለምን ታውቂያ ማለት አሁን መጽሐፍ ቅዱስ ውስጥ በጣም የምትወጂው ታሪክ ወይም ደግሞ ደስ የሚልሽን በጣም እንትን የሚልሽን part ንገሪኝ።
ልንገርሽ።
እሺ።
የአልዓዛር ከሞት መነሳት።
ኦ በጣም ትልቅ እስቲ ንገሪኝ፣ ስለ አልዓዛር የምታውቂው ነገር አለ?
አዎ።
እስቲ።
አልዓዛር ከሞተ 4 ቀን ሆኖት ነበር። ከዛም እህቱ አለች። ከዛም እግዚአብሔር በዛ ሲያልፍ 4 ቀን ሆኖ አገኘውና እህቱ ደግሞ እንትን አንተ እዚህ ብትኖር ኖሮ ወንድሜ ባልሞተ ነበር አለችው እና
የአልዓዛር እህት። Okay፣ እሺ።
ከዛም እሱ ደግሞ ወንድምሽ ይነሳል ሲላት እሷ የመሰላት ማለት አሁን ስልሽ በቃ ወዲያው አልነበረም። እሷ የመሰላት በዳግማ ትንሣኤ ጊዜ ነበር ግን
Okay፣ ወዲያው በዛ ሰዓት የሚነሳ ሳይሆን ዳግም ምጽአት ላይ በትንሳኤ የሚነሳ ነበር የመሰላት እሺ።
ነበር። ግን እንደዛ አልነበረም የተነሳው።
እንዴት ተነሳ?
ወዲያውኑ።
ወዲያውኑ አስነሳው። Okay፣ ይሄ ታሪክ ይገርምሻል። ማለት አንደኛ ማወቅሽን ያው ዝም ብዬ ድንገት ነበር የጠየኩሽ፣ እንዲህ በጣም የምታብራሪልኝም ታሪክ ያለ አልመሰለኝም ነበረ። ግን የጠራሽልኝ ታሪክ ደግሞ በጣም ጠንከር ያለ ነው አይደለ? ይሄ እይታሽ ራሱ ስለ ዳግም ምጽአት፣ ስለ ትንሳኤ፣ ስለ ሙታን መነሳት ሁላ ምናምን የተናገርሽበት ነገርና ከአንቺ ጋር ማለት እንዴት እንዲህ አንቺ አይምሮስ ልብሽ ውስጥ ሊቀር ቻለ? ከዚህ ታሪክ ምን ተምረሽ ነው?
ምንድነው እኛ በቃ ተስፋ የቆረጥንበት በቃ አይሆንም፣ በቃ ይሄ ነገር በቃ አልቋል ያልነው ነገር ነው ፈጣሪ ያስተካከለው። አየሽ ይሄ ነገር አሁን በተለመደ የሞተ ሰው አይነሳም። እንግዲህ ማንም ቢሞት አይነሳም። እስከ ዛሬም የተነሳ ሰው የለም ነው የሚሉት። ግን
ከክርስቶስ ውጪ ማንም አይነሳም።
አዎ፣ ግን እግዚአብሔር ደግሞ ከፈቀደ ሁሉም ነገር ይሆናል ማለት ነው።
ስለዚህ ባለቀ ነገር ላይ እግዚአብሔር እንዴት ተስፋ በቆረጥነው ነገር ላይ መጥቶ እንደሚሰራ ነው ያየሽው ማለት ነው።
አዎ።
Wow! ነይ አንበሳ፣ እይታዎችሽ በጣም በቃ ሌላ ታሪክ ላይ የምትመለከችበት መንገድ በጣም ይገርማል።
አዎ።
ጎበዝ ልጅ። ስለዚህ መጽሐፍ ቅዱስ የማንበብ ልምድ አለሽ፣ መንፈሳዊ ሕይወትሽ ላይ ጠንካራ ነሽ ማለት ነው። ከነገርሽኝ ታሪክ አንጻር እሱን ነው የተረዳሁት። እስቲ እንደዚህ ስለ መጽሐፍ ቅዱስ ከነካካን አይቀር እስቲ በዚሁ አንደበትሽ እስቲ ለኢትዮጵያ የምትመኝላት ነገር ምኞትሽን እስቲ መርቂ።
ልመርቃት?
አዎ።
እሺ።
ቆመሽ ነው?
አዎ።
እሺ።
አገራችን ሰላም ያርግልን።
አሜን።
ፍቅር ሰላም ይብዛባት።
አሜን።
መከባበር ይኑር።
አሜን።
መተሳሰብ ይኑር።
አሜን።
ክፉ ነገር የማንሰማበት ዘመን ይምጣ።
አሜን።
ህፃናት የሚገደሉበት ዘመን ያብቃ።
አሜን። አሜን። አሜን ያርግልን።
አሜን።
ስለ አንቺስ ምንም ስለማታውቂው ስለ ህፃን ስለ መሰሎችሽ ብሎ እግዚአብሔር አምላክ እንዳልሽው እንግዲህ አሁን ቀሪው የሚመጣው አመት አዲስ አመት አይደለ? ስለ ጮህንበት ነገር ፍርዳችንን መልስ የምናገኝበት፣ ከዚህ በኋላ ደግሞ ዳግም እንደዚህ አይነት አጸያፊ ነገር እማንሰማበት፣ ሴቶች ህፃናት ሁሉ በነፃነት የሚያድጉበት ሀገር ያርግልን። ይሁን። አሜን።
አሜን።
አሜን ማለት ይሁን ይደረግልን ማለት ነው አይደለ?
ይሁንልን።
ስለዚህ እንግዲህ ምርቃትሽን እኔ በበኩሌ አሜን ብዬ ተቀብያለሁ። እይታ ቤተሰቦቻችንም ባሉበት ሆነው ምርቃትሽን ይቀበላሉ ብዬ አስባለሁኝ። ወላጆች ልጆቻቸውን እንዴት ያሳድጉ ትያለሽ? በአጠቃላይ ሁሉም ወላጅ
ፍቅር መስጠት፣ መንከባከብ፣
እሺ፣ እሺ፣
ልጆች ላይ የሆነ አደጋ ሊደርስ ሲል መከላከል፣ መጥፎ ነገር እንዳያዩ ማድረግ፣ በጥሩ ምግባር ማሳደግ፣ ሌላ ደግሞ መምከር፣ መቆጣት፣ መቆንጠጥ፣ መምታት።
Okay፣ ልጆች መቆጣት ትንሽ መመታት ያስፈልጋቸዋል። ቁንጥጫ።
ቁንጥጫ ጥሩ።
ስለዚህ እንደዚህ እያደረጉ ልጆቻቸውን ያሳድጉ። አንቺ ለምሳሌ አሁን ከምክርሽ በዘለለ እንዴት ነው ያደግሽ? ስለ አንቺ አስተዳደግ ንገሪኝ እስቲ። እነ ማሚ እንዴት ነው ያሳደጉሽ እያሉት እንዴት ነው እያሳደጉሽ?
እየመከረች እየተቆጣች እየከረፉ እንደዛ እያደረጉ ነው።
በስርዓት ነው ያሳደጉሽ። ታስታውቂያለሽ። እስቲ አሁን ብዙ ጊዜ አሁን እስካሁን ቆይታችን ላይ ይሄንን ሲመለከቱ ትንሽ ስልክ ላይ አየሁኝ ምናምን ስትይ አንድ ሁለቴ ሰምቻለሁ እኔ ራሱና ማህበራዊ ሚዲያ ቺች ትጠቀማለች ወይ፣ ከስልክ ጋር ያላት ግንኙነት እንዴት ነው ብለው ግር ሊላቸው ስለሚችሉ ወላጆችም ልጆችም ስለሱ በደንብ ንገሪኝ። ለምሳሌ ክረምት እንዴት እንዳሳለፍሽ።
ክረምት ማሳለፈው ማሬ ለምሳሌ አሁን በቃ ማለት ስልክ ለጥሩ ነገር ይሄ በቃ እንትን እንዲያዩ፣ የህፃናት ነገር እንዲያዩ፣ እንዲዝናኑ አለ አእምሯቸው እንትን እንዲል እና ደግሞ ለጥሩ ነገር ለትምህርት ምናምን ነው እንጂ ሌላ ምንም እንትን የሚለው ነገር።
ረዥም ሰዓት ስልክ ላይ ማጥፋት የለባቸውም።
አዎ።
አይደለ?
ለምን ሰዓት ስለማይመለስ።
ስለዚህ ጊዜ ሰዓት ጊዜ አይመለስም ወደኋላ።
አይመለስም።
ጎበዝ። ስለዚህ ረዥም ጊዜያቸውን ከትምህርት ውጪ ምን ላይ ነው ማሳለፍ ያለባቸው? ከቤት ሲገቡ?
በቃ የቻሉትን ያህል ነገር ማድረግ፣ በቃ የሚችሉትን የሚፈልጉትን ተሰጧቸውን ታለንታቸውን መስራት።
ለምሳሌ አሁን የአንቺ የአንድ ቀን ውሎሽ ምን ይመስላል? እስቲ ትምህርት ያለ ጊዜ።
ያለ ጊዜ ነው።
አንድ ያለ አንድ የሌለ ጊዜ።
እሺ ልንገርሽ።
እሺ።
ከየትኛው ልጀምር?
ደስ ካለሽ።
እሺ የሌለ።
እሺ።
የሌለ ጊዜ አሁን ክረምት ያለው ልንገርሽ። ጠዋት ከተነሳሁኝ በኋላ ያው መታጠብ ምናምን አለ። ቁርስ ከበላሁኝ በኋላ እንትን ያው ስራ ምናምን ቤት ውስጥ ካለ መስራት አለብኝ። የሆነ ቤቱን መጠራረግ ምናምን። ከዛም በኋላ ለጥናት መቀመጥ ነው። እስከ ሰዓት አለ፣ እስከ ምሳ ሰዓት አጠናለሁ። ስጨርስ ደግሞ ያው የምጽፈውን እጽፋለሁኝ። የሚያዝናናኝን ደግሞ የልጆችን ደግሞ በሰዓት አያለሁኝ። ግጥምንም እለማመዳለሁ። በቃ አግዛለሁ ያልቻልኩትን ቤት ውስጥ።
እሺ አንዱስ?
አንዱ ደግሞ ያው ከትምህርት ቤት ጠዋት ተነስቼ ቁርሴን በልቼ እሄዳለሁ።
ስንት ሰዓት ትነሻለሽ ጠዋት?
11።
11? ውሸታም።
እውነት።
11 ሰዓት ትነሻለሽ?
አዎ።
ከዛ ማለት 11 ሰዓት በጊዜ ነው ብዬ ነው። ምን ታደርጊያለሽ?
ጠዋት ተነስቼ ተጣጥቤ ቁርሴን በልቼ ወደ 12 ሰዓት ተኩል ወይ ከ29 ምናምን ወጣለሁ።
ከቤት የምትወጪው 12 ተኩል ነው።
አዎ፣ ከዛ እንወጣና እንትን እንላለን፣ እንቆማለን፣ ጠብቀን እንሄዳለሁኝ። ከሄድኩኝ በኋላ ያው እዛ ትምህርት
ትምህርት ቤት እዛ ጊዜሽን አሳልፈሽ
እንትን ያው ተምሬ ደግሞ እዚህ ቤት ስመጣ ያው እግሬ ምናምን መታጠብ ስላለብኝ ታጥቤ ልብሴን ቀይሬ ያው ምግብ በልቼ ደግሞ ጥናት ማጥናት ያለብኝን ነገር አጠናለሁ።
ተምረሽ ወደ ጥናት ትገቢያለሽ። ጎበዝ። በዚህ መልኩ ጊዜሽን በአግባቡ ትጠቀሚያለሽ ማለት ነው።
አዎ።
እህት ወንድም እንዳለሽ አልነገርሽኝም። አለሽ?
አዎ አሉ።
አስታውቂኝ እስኪ ማን ማን ይባላሉ?
እሺ አንደኛው ናታን ይባላል። ሁለተኛው ናሁም ይባላል። ሌሎችም በጣም ብዙ አሉ። ያው ቤት
ብዙ ወንድሞች አሉሽ። ታጠናላችሁ፣ አብራችሁ ትጫወታላችሁ አይደለ?
አዎ። አዎ።
ጎበዝ ልጅ። እንግዲህ ይዘሽ የመጣሽው ሀሳብ ትልቅ ነው አይደለ? ያነበብሽው ግጥም በጣም ስሜት የሚነካ ነው። More ደግሞ ከአንቺ አነባነብ ጋር አንድ ላይ ተደምሮ መልእክትሽን ድምፅን መሆንሽን እናመሰግናለን። ይሄንንም ያያሉ የሚመለከታቸው አካላት ብዬ አስባለሁ። በእኔ በኩል በደንብ ተዋውቄሽ ወድጄሽ ደስ የሚል ቆይታ አድርገን እዚህ ደርሰናል። መልእክትሽን ማስተላልፈሻል። ግን መጨረሻ ላይ ደግሞ ምናልባት ማመስገን የምትፈልጊው አካል ይኖራል። መልእክትሽን አስረግጠሽ መንገር ትፈልጊያለሽ እና ለእሱ እድል ልስጥሽ መጨረሻ።
እሺ ቆሜ ነው ማመሰግናቸው።
እንደፈለግሽ አንቺ ደስ እንዳልሽ።
እሺ በቃ ቆሜ አመሰግናቸዋለሁ።
እሺ እሺ ቁሚ። እሺ እሺ።
ማመስገን የምፈልገው እናቴን፣ አባቴን፣ እህቶቼን፣ ወንድሞቼን፣ መምህራኖቼን፣ ጓደኞቼን እና ሁሉንም አክስቶቼን እና አጎቶቼን ማመስገን እፈልጋለሁኝ። እና ደግሞ እናንተም እዚህ እንግዳ እንድሆን ስላደረጋችሁኝ አመሰግናለሁ።
እሺ እኛም እናመሰግናለን።
እና ደግሞ እንዲሁም በቆምኩበት እዚሁ አስረግጬ መናገር የምፈልገው መልእክት አለ።
እሺ።
ስለ ህጻናት እና ስለ ሴቶች ነው። በቃ እኛ ህጻናት ምናምን መገደል የለባቸውም፣ መሞት የለባቸውም። ትልቅ ቦታ የሚደርሱ ልጆችን መግደል ጥሩ አይደለም። ነገ ሀገር ተረካቢ ሰዎች ናቸው እነሱም ቢሆኑ እና ለዛ በቃ ለነሱ ፍትህ ይሁን፣ ያው ፍትህ ለሄቨን ፍትህ ለሌሎችም ህጻናት ይሁንና ባካችሁን እንደዚህ አታድርጉ እና ደግሞ ተገቢው ቅጣት እንዲመጣ እንፈልገው።
Wow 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 wow። እሺ እናመሰግናለን።
እኔም አመሰግናለሁ።
በጣም በጣም ደስ የሚል ቆይታ ነበረን። እንደ ልጅ ጋብዤሽ ግን እኔን መልሰሽ ልጅ አድርገሽኝ ከአንቺ ብዙ ነገር ተምሬ እዚህ እስካሁን ሰዓት ቆይተናል ማለት ነው። እኔ ብቻ ሳልሆን ይህንን የሚመለከተው የእይታ ቤተሰቦቻችን በሙሉ ከአንቺ ዛሬ ብዙ ቁም ነገርን ያገኛሉ አይደለ? እርግት ብለሽ እንደ ልጅ ሳይሆን እንደበሰለ ሰው ቆንጆ ቆንጆ መልእክቶችን አስተላልፈሽልናል እና እኛም ከልብ እናመሰግናለን።
እኔም አመሰግናለሁ።